ኢፌዴሪ ደንና አካባቢን አየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ ህብረተሰብ በል ብረት አውጣ ጽና።
እነዚህ የዛሬ ተመራቂዎች የአንድ ወር በኦሮሚያ
ገዛኝ ከህዝብ ተወካዮች ምክር ቤት፣ የተከበሩ ወይዘሮ አልማዝ መለስ ከህዝብ ተወካዮች ምክር ቤት፣ የተከበራችሁ የኦሮሚያ ፖሊስ ኮሌጅ ማናጅመንት አባላት፣ ከፍተኛ መኮንኖች፣ የኮሌጁ መምህራንና አሰልጣኞች፣ የኮሌጁ ማህበረሰብ እንዲሁም የዕለቱ ተመራቂዎች ለሆናችሁ የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የሬንጀር አባላት እንኳን ለዚህ ለኢትዮጵያ የዱር እንስሳትና ልማት ጥበቃ ባለስልጣን የሬንጀር ስልጠና ምረቃ በዓል አደረሳችሁ ብዬ ልባዊ ምኞቴን በራሴና በኮሌጁ ስም ልገልጽ እወዳለሁ። በመቀጠልም አንድ ተቋም የተቋቋመበትን ዓላማ ከግብ ለማድረስ ከሚያስፈልጉ መሰረታዊ ግብዓቶች ውስጥ አንዱና ዋነኛው የሰው ኃይል ይዞታ ነው። የሰው ኃይል ስንል በተለያዩ የሙያ ዘርፎች ላይ የተሰማራውን ሰራተኛ በአጠቃላይ ሲሆን ከዚህ ውስጥ የሬንጀር አባላት ለተቋሙ ከፍተኛ አስተዋጽኦ ከሚያደርጉ የሰራተኛ ክፍል ውስጥ ዋነኛው ናቸው። የተቋም ደህንነት ለማረጋገጥ የደረጃውን ከሚገኙ የተቋሙ ሰራተኞችና አመራሮች አቅም በሚያስፈልጉ መልኩና ሁኔታ ገንብቶ ወደ ስራ ለማስገባት እጅግ ወሳኝ ስራ ነው። አንዳንድ ተቋማት በዚሁ በብዙ ቢሊየን ገንዘብ ከሚገመት ንብረት የሀገር ሀብትና ቅርስ አቅምና ብቃት ባሌላቸው ሰራተኞች ሲመሩና ሲያስተዳድሩ ይስተዋላሉ። ይህ ደግሞ በተለያዩ ጊዜ በተቋማት ላይ ለሚፈጸመው ወንጀልና አደጋዎች ምቹ ሁኔታ ከመፍጠርም በላይ በሀገር ሀብትና ቅርስ ላይ ከፍተኛ ጉዳትና ኪሳራን እንደሚያስከትል ይታመናል። በመሆኑም የኢትዮጵያ የዱር እንስሳትና ልማት ጥበቃ ባለስልጣን ከኦሮሚያ ፖሊስ ኮሌጅ ጋር በመተባበርና ስምምነት በማድረግ የሬንጀር ሰራተኞችን በየጊዜው ተከታትሎ አስፈላጊውን አቅም ብቃትና ስልጠና እንዲሰጣቸው በማድረግ በተሻለ አቅምና ብቃት ስልጠና እንዲወስዱና በስልጠናው ላይ ያገኙትን እውቀት ወደ ስራ ቀይሮ ህዝቡንና አካባቢውን በአግባቡ እንዲጠብቁ እያደረገ ይገኛል። ብቃት ማጠናከር ስልጠና እንዲሰጣቸው ካደረጉ ድርጊቶች ውስጥ አንዱ በዚሁ በኦሮሚያ ፖሊስ ኮሌጅ የተሰጣቸውን ትምህርትና እውቀትን መገንዘብ ይቻላል። የኦሮሚያ ፖሊስ ኮሌጅም ስምምነቱን መሰረት በማድረግ ለተቋሙ የሬንጀር አባላት ለአንድ ወር የሚሆን የስልጠና ካርኩሌም በመዘጋጀት 8 የክፍል መምህራንና 4 አሰልጣኞችን በመመደብ የትምህርትና የመስክ ስልጠናን በአግባቡ እንዲወስዱ አድርጓል። በዚሁ መሰረት የክፍል ትምህርትና የመስክ ስልጠና ለ30 80 የሬንጀር አባላት ለስራቸው ተስማሚ የሆነ ሙያዊ ስልጠናና ማለትም ስራቸውን በተሻለ ሁኔታ እንዲያከናውኑ አስፈላጊውን እውቀትና ክህሎት እንዲሰጣቸው ተደርጓል። የዕለቱ ተመራቂዎች የወሰዱትን ትምህርት በአግባቡ ስንመለከት የደህንነትና ጥበቃ ስነ ምግባርን ለ6 ሰዓትን ተከታትሏል። ህገ መንግስትና ሰብአዊ መብት እንዲሁም ሌሎች ተዛማጆች ህጎችን ለ18 ሰዓታት፣ የመንግስት ፖሊሲና ስትራቴጂን ለ6 ሰዓታት፣ ወንጀል መከላከል ሰበካ ጥበቃና ፍተሻ ጽንሰ ሀሳብን ለ18 ሰዓታት፣ የተቋማት ጥበቃን ለ18 ሰዓታት፣ የወንጀል ምርመራ መሰረተ ሀሳብን ለ12 ሰዓታት፣ የተሰበሰቡ ሰዎች አመራርና የወንጀል ምርመራን ለ6 ሰዓታት፣ ወታደራዊ ሰልፍ ለ24 ሰዓታት፣ የአካል ብቃትና ወታደራዊ ስልትን ለ24 ሰዓታት፣ መሰረታዊ የነፍስ ወከፍ የጦር መሳሪያ መፍታትና መጠቀምን ለ24 ሰዓታት፣ የሌሊት ጥበቃ ስልትን ለ8 ሰዓታት፣ ለምረቃ ዝግጅት ለ16 ሰዓታት፣ አጠቃላይ ለ180 ሰዓት የመስክና የክፍል ተከታትሏል። ስልጠና በዚህ የሚያበቃ ሳይሆን በቀጣይነት በተመሳሳይ ስራዎች አብረን ለማስራት በኮሌጃችን በኩል ዝግጁ መሆናችንን እየገለጽኩኝ ይህን ሪፖርት ሳቀርብ በጥሞና ስላዳመጣችሁኝ ላመሰግን እወዳለሁ። ደግሜ እንኳን አደረሳችሁ፣ እንኳን አደረሰን ልል እወዳለሁ። አመሰግናለሁ።